ሰላም ጤና ይስጥልን ውድ የፍርቱ ሚዲያ ቤተሰቦች፣ እንደምን አላችሁ? ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልን ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እያልን like፣ share እና ሀሳባችሁን በ comment በኩል ማጋራታችሁ እንዳይረሳ። ነጋድራስ ገብረ ሕይወት ባይከዳኝ በ1878 ዓመተ ምህረት ትግራይ ውስጥ አድዋ አካባቢ ማይ መሻም በተባለ ስፍራ ተወለደ። አባቱ ሻለቃ ባይከዳኝ ገብረዝጊ የንጉሠ ነገሥት አጼ ዮሐንስ አራተኛ ባለሟል ስለነበሩ በንጉሠ ነገሥቱ የመጨረሻ ዘመቻ የመተማ ዘመቻ ላይ ተሳትፈው በጦርነቱ ላይ ስለሞቱ ሕፃን ገብረ ሕይወት ከእናቱ ጋር መኖር ጀመረ። ከንጉሠ ነገሥት አጼ ዮሐንስ አራተኛ ሞት በኋላ ትግራይ ውስጥ በሰፈነው አለመረጋጋትና በወቅቱ በአገሪቱ ተከስቶ የነበረው ረሃብ አካባቢውን አስጨንቆ ስለነበር ገብረ ሕይወት ገና በ7 ዓመቱ ከሌሎች ጓደኞቹ ጋር ሆኖ ወደ ኤርትራ ተሰደደ። ኤርትራ ውስጥ ምጽዋ አካባቢ ይገኝ ወደ ነበረ በአንድ የስዊድን ሚስዮን ትምህርት ቤት ገብተው መማር እንደጀመሩ ከዕለታት አንድ ቀን ወደ ምጽዋ ወደብ ሄዱ። በወቅቱም በወደቡ ላይ መልህቋን ጥላ ወደ ነበረች መርከብ ውስጥ ገብተው መርከቧን ማየት ይጀምራሉ። የመርከቧ መነሻ ሰዓት ሲደርስ ገብረ ሕይወት ከጓደኞቹ ተነጥሎ ቀረ። የመርከቡ ካፒቴን የገብረ ሕይወትን ተደብቆ መቅረት ያወቁት ብዙ ከተጓዙ በኋላ ስለነበር ምንም ማድረግ ሳይችል ቀረ። መርከቧ ከማረፊያ ቦታዋ ስትደርስ ካፒቴኑ ገብረ ሕይወትን ለአንድ ኦስትሪያዊ ሀብታም ቤተሰብ በጉዲፈቻ እንዲያሳድገው ሰጠው። ኦስትሪያዊ ቤተሰብ ገብረ ሕይወትን ተቀብሎ በዚያው መኖር ጀመረ። ከጥቂት ጊዜ በኋላም ትምህርት ቤት ገባ። በትምህርት አቀባበሉ ቀልጣፋና ጎበዝ የነበረው ታዳጊው ገብረ ሕይወት ብዙ ጊዜ ሳይፈጅበት ጀርመንኛ ቋንቋን አቀላጥፎ መናገር ቻለ። ከዚያም ወደ ጀርመን ሄዶ እንዲማር ስለተወሰነ ወደ በርሊን ዩኒቨርሲቲ ገብቶ የሕክምና ትምህርትን አጥንቶ ተመረቀ። በወቅቱ የኢትዮጵያ ንጉሠ ነገሥት የነበሩት ዳግማዊ አጼ ሚኒሊክ በመታመማቸው ንጉሠ ነገሥቱ ከጀርመን መንግስት ሶስት ሐኪሞች እንዲመጡላቸው ጠይቀው ነበር። የጀርመን መንግስትም ጥያቄውን ተቀብሎ ወደ ኢትዮጵያ የሚላኩ ሐኪሞችን ሲመርጥ ሐኪም ገብረ ሕይወት ባይከዳኝ አንዱ መሆን ቻለ። ይህን እድል በማግኘቱም አሳዳጊዎቹን አመስግኖ ተሰናበተ። ገብረ ሕይወት ከሌሎቹ ሁለት ሐኪሞች ጋር በመሆን ወደ ኢትዮጵያ መጣ። እነ ገብረ ሕይወት ኢትዮጵያ ሲደርሱ ንጉሠ ነገሥት ዳግማዊ አጼ ሚኒሊክ ታመው ስለነበር የተቀበሏቸው እቴጌ ጣይቱ ነበሩ። እቴጌም ከገብረ ሕይወት ጋር የመጡትን ጀርመናውያን ሐኪሞች ተቀብለው ገብረ ሕይወትን ችሎታ አይኖረውም በሚል ጥርጣሬ የሕክምና ስራ እንዳይሰሩ ከልክለዋቸው ነበር ይባላል። ገብረ ሕይወት ኢትዮጵያን የለቀቀው ገና የ7 ዓመት ልጅ ሳለ ስለነበር የኢትዮጵያን ባህል፣ ቋንቋ ረስቶ ነበር። ደጃዝማች ይገዙ በሀብቴ ለገብረ ሕይወት አማርኛ የሚያስተምረው ሰው መደቡለት። በ7 ወራት ውስጥ አማርኛ በሚገባ አቀላጥፎ መናገር ቻለ። አቀላጥፎ መናገር ብቻም ሳይሆን ዝሩብ ስነ ጽሑፍ ጸሐፊዎች መካከል አንዱ እስከ መሆን ያደረሰውን ችሎታ አሳይቶበታል። ከገብረ ሕይወት መጽሐፍት መረዳት እንደምንችለው ገብረ ሕይወት የአማርኛ ቋንቋን እጅግ ተራቆ ጽፎበታል። ንጉሠ ነገሥት ዳግማዊ አጼ ሚኒሊክ ከህመማቸው ካገገሙ በኋላ ደጃዝማች ይገዙ በሀብቴን እና ነጋድራስ ኃይለ ጊዮርጊስ ወልደ ሚካኤል ወይም በኋላ ቢትወደድ የሚል ስያሜ ያገኙትን ለንጉሠ ነገሥቱ ስለ ገብረ ሕይወት ነገሯቸው። ንጉሠ ነገሥቱም ስለ ገብረ ሕይወት በሰሙት ነገር ተደስተው ገብረ ሕይወትን አስጠሯቸው። ስለ ትምህርታቸው ከጠየቋቸውና ካነጋገሯቸው በኋላም የራሳቸው የግል ጸሐፊና አስተርጓሚ አድርገው ሾሟቸው። ገብረ ሕይወት ገና በሕፃንነታቸው የትውልድ ቀያቸውን ለቀው በመሄዳቸው ከወላጆቻቸው ጋር ተረሳስተው ይኖሩ ነበር። ንጉሠ ነገሥት ዳግማዊ አጼ ሚኒሊክም ይህንን ችግር ተመልክተው አዋጅ አስነግረው ከወላጆቻቸውና ከዘመዶቻቸው ጋር እንዲገናኙ አደረጉ። ዳግማዊ አጼ ሚኒሊክ ከህመማቸው ጨርሰው ሊድኑ ባለመቻላቸው ግንቦት 10 ቀን 1901 ዓመተ ምህረት ልጅ ኢያሱ ሚካኤልን የዙፋናቸው ወራሽ መሆኑን በአዋጅ አሳወቁ።
ይህንን ሀሳባቸውን ለውጭ መንግስታት ለማሳወቅ በፈለጉ ጊዜም ወደ ውጭ መንግስታት በተላከውና በደጃዝማች መሸሻ ወርቁ በተመራው የልዑክ ቡድን ውስጥ ገብረ ሕይወት አባል ነበሩ። የልዑኩ ቡድንም የተላከበትን ተግባር አከናውኖ ወደ ኢትዮጵያ ተመልሷል። ዳግማዊ አጼ ምኒልክ በህመም ላይ በነበሩበት ወቅት እቴጌ ጣይቱ ከጀርመን ሐኪሞች ጋር አለመግባባት ፈጥረው ነበር። ገብረ ሕይወት በጀርመን ተማሪነታቸውና ከጀርመኖች ጋር በነበራቸው መቀራረብ ምክንያት ከጀርመን ዲፕሎማሲ ስለሚገኘው ጠቀሜታ ደጋግመው በመናገራቸው የእቴጌ ጣይቱን አመኔታ ማግኘት ሳይችሉ ቀሩ። ሐኪሞቹ የንጉሠ ነገሥቱ ህመም paralyzed መሆን ነው፣ ጳጳሱና እቴጌዋ ግን ሐኪም እንዳይነካቸውና በጸበል ብቻ ይድናሉ እያሉ በቀዝቃዛ ውሃ ስለሚነክሯቸው ህመማቸው ባሰባቸው በማለት ገለጹ። ከንጉሠ ነገሥቱ ህመም ጋር በተያያዘ የሚወራው ወሬ ከእቴጌዋና ከሐኪሞቹ አልፎ በመኳንንቱ መካከል ውዝግብ አስነሳ። ሁኔታው ከኢትዮጵያ አልፎ በጀርመን፣ በፈረንሳይና በኢጣሊያ ጋዜጦች መካከል የከረሩ የሐሳብ ልውውጦችን ቀሰቀሰ። የዚህ ውጥረትና ብጥብጥ ጦስ በተለይ በወቅቱ በአስተርጓሚነት ያገለግሉ የነበሩ ምሁራንን አጣብቂኝ ውስጥ ከተታቸው። ከንቲባ ገብሩ ደስታ ሸሽተው ጀርመን ኤምባሲ ውስጥ ተጠለሉ። ገብረ ሕይወት ደግሞ ወደ ሱዳን ለመሰደድ ተገደደ። ብላቴን ጌታ ህሩይ ወልደ ሥላሴ የሕይወት ታሪክ በተሰኘ መጽሐፋቸው እቴጌ ጣይቱ ስለተጣሏቸው ወደ ካርቱም ተሰደዱ ብለውም ጽፈዋል። ገብረ ሕይወት ሱዳን ውስጥ በስደት ላይ በነበረበት ወቅት ኢትዮጵያ ውስጥ በነበሩት ጊዜ ጀምረው የነበረውን የአጼ ሚኒሊክና ኢትዮጵያ የተሰኘውን መጽሐፍ ጽፈው ጨረሱ። ከሱዳን ሲመለሱም በጽኑ ታመው ስለነበር ምጽዋ ሆስፒታል ገብተው ተረፉ። በዚህ ጊዜ በገንዘብ የረዷቸው ወዳጃቸው አቶ ጳውሎስ መናመኖ ነበሩ። በወቅቱ ገብረ ሕይወት ለአቶ ጳውሎስ መናመኖ የጻፈው ምስጋና ቃል አጤ ሚኒሊክና ኢትዮጵያ የተሰኘው መጽሐፍ ሲታተም በመጽሐፉ መግቢያ ላይ አብሮ ታትሟል። ገብረ ሕይወት ከሆስፒታል ከወጡ በኋላ የእቴጌ ጣይቱን ከቤተ መንግስት ስራ መወገድና የልጅ ኢያሱን ስልጣን መያዝ አውቀው ስለነበር ወደ አዲስ አበባ ተመልሰው መጡ። ልጅ ኢያሱም ተቀብለዋቸው በቤተ መንግስት ውስጥ የግምጃ ቤት ሹም አደረጓቸው። ይሁን እንጂ የኢትዮጵያ ሁኔታ መሻሻል ሊያሳይ ያለመቻሉ፣ ልጅ ኢያሱም ለመሻሻል ይህ ነው የሚባል እርምጃ አለመውሰዳቸውና አንዳንድ ጊዜም የአልጋ ወራሹ የልጅነት ባህሪያት ያስከፋቸው ነበር። ገብረ ሕይወት የሚያስቡትን በድፍረት የመናገር ልማድ ስለነበራቸው ከልጅ ኢያሱ ጋር የነበራቸው ግንኙነትም እየተበላሸ ሄደ። መስከረም 17 1909 ዓመተ ምህረት ልጅ ኢያሱ ተሽረው ዘውዲቱ ምኒልክ ንግስተ ተፈሪ መኮንን በኋላ ቀዳማዊ አጼ ኃይለ ሥላሴ የሚል ስያሜን ያገኙት ደግሞ አልጋ ወራሽ ሆነው ሲሾሙ ገብረ ሕይወት የፍራንኮ ኢትዮጵያ የምድር ባቡር ኩባንያ ተቆጣጣሪ ሆነው ተሾሙ። ለአንድ ዓመት ያህል ካገለገሉ በኋላ በ1910 ዓመተ ምህረት የድሬዳዋ ነጋድራስ ተባሉ። በስራቸው ላይ ከነበራቸው ጥንቃቄና ጉብዝና ባሻገር ለአገራቸው መሻሻል ያሰቡ ስለነበረ ሀሳቦቻቸውም ጠንካራ ነበሩ። ነጋድራስ ገብረ ሕይወት ከጀርመን ተመልሰው ኢትዮጵያ ውስጥ ከገቡበት ጊዜ ጀምሮ ኢትዮጵያ ከሌሎች ሀገራት ጋር በማወዳደር ይበሳጩና ይጸጸቱ ነበር። አጤ ሚኒሊክና ኢትዮጵያ እና መንግስትና ሕዝብ አስተዳደር የተባሉ ዘመን ተሻጋሪ መጽሐፎቻቸውም የዚህ ጸጸት ውጤቶች ናቸው። ከእነዚህ መጽሐፍት የኢትዮጵያ ወደ ኋላ መቅረት በእጅጉ እንዳሳሰባቸውና እንዳሳዘናቸው በጠራ ቋንቋና በሚገርም አገላለጽ አስረድተዋል። የንጉሠ ነገሥት ዳግማዊ አጼ ሚኒሊክ ጨምሮ የወቅቱን ሹማምንትም ድክመቶች ገልጸዋል። አጤ ሚኒሊክና ኢትዮጵያ በተሰኘ መጽሐፋቸው ስለ ታሪክ ምንነትና አጻጻፍ፣ ስለ ኢትዮጵያውያን የታሪክ ጽሕፈት ድክመቶች እንዲሁም የዳግማዊ አጼ ቴዎድሮስ ጨምሮ የአጼ ዮሐንስ አራተኛንና የዳግማዊ አጼ ሚኒሊክ ዘመን መንግስታትን በአጭር በአጭሩ ቃኝተውበታል።
ስለ ታሪክ ጥቅምና አጻጻፍ እንዲሁም ስለ ኢትዮጵያውያን የታሪክ ጽሕፈት ድክመቶች ሲያስረዱ፣ ታሪክን መማር ለሁሉ ሰው ይበጃል፣ ለቤተ መንግስት መኮንን ግን የግድ ያስፈልጋል። የድሮ ሰዎችን ስህተትንና በጎነትን አይቶ ለመንግስቱና ለሀገሩ የሚበጀውን ነገር ያውቅ ዘንድ። የታሪክ ትምህርት ግን የሚጠቅም የእውነተኛ ታሪክ ትምህርት ሲሆን ነው። እውነተኛንም ታሪክ ለመጻፍ ቀላል ነገር አይደለም። የሚከተሉት ሶስት የእግዚአብሔር ስጦታዎች ያስፈልጋሉና፣ መጀመሪያ ተመልካች ልቦና የተደረገውን ለማስተዋል፣ ሁለተኛ የማያዳላ አእምሮ በተደረገው ለመፍረድ፣ ሶስተኛ የጠራ የቋንቋ አገባብ የተመለከቱትንና የፈረዱትን ለማስታወቅ። የሀገራችን የታሪክ ጸሐፊዎች ግን በእነዚህ ነገሮች ላይ ኃጢአት ይሰራሉ። በትልቁ ነገር ፈንታ ትንሹን ይመለከታሉ። ለእውነት መፍረድንም ትቶ በአድሎ ልባቸውን ያጥባሉ። አጻጻፋቸውም ድብልቅልቅ እየሆነ ለአንባቢው አይገባም። አጤ ምኒልክና ኢትዮጵያ ገጽ 1 ላይ በተለይ በዚህ መጽሐፍ የመጨረሻ ክፍል ላይ መንግስታችን እንድትቀና ከሚከተሉት 10 ነገሮች በቶሎ ቢፈጸሙ ማለፊያ ነበር ብለው የጠቀሷቸው ምክረ ሀሳቦች የነጋድራስ ገብረ ሕይወት የአእምሮ ምጥቀትና የአገር ፍቅር በግልጽ አሳይተዋል። ትምህርትና ስርዓት የችግሮች ሁሉ መፍቻ ቁልፎች እንደሆኑ በጽኑ ያምኑ ነበር። ነጋድራስ ገብረ ሕይወት በወቅቱ የነበረው የኢትዮጵያ አጠቃላይ ሁኔታ ምን ያህል እንዳስጨነቃቸውና እንዳበሳጫቸው ለመገንዘብ በዚህ መጽሐፋቸው ላይ ከተጠቀሱት ሀሳቦች መካከል ጥቂቶቹ እንዲህ ይላሉ። ትምህርት በሌለው ሕዝብ ዘንድ ንጉሥ ማለትና መንግስት ማለት ትርጉሙ አንድ ነው። ንጉሳቸውም የፈቀደውን ሁሉ ያደርጋል። በመላው ሕዝቡ ባሮች ናቸው። አእምሮ ባላቸው ሕዝቦች ዘንድ ግን መንግስት ማለት ማህበር ማለት ነው። ንጉሳቸውም የማህበራቸው አለቃ ነው። ስለዚህ ንጉሱ የፈቀደውን ያደርግ ዘንድ አይችልም። ስልጣኑ የህዝብ ማህበር በደነገገው ሕግና ወግ የተወሰነ ነው። አእምሮ የሌለው ህዝብ ስርዓት የለውም። ስርዓት የሌለው ህዝብ የደለደለ ኃይል የለውም። የኃይል ምንጭ ስርዓት ነው እንጂ የሰራዊት ብዛት አይደለም። ስርዓት ከሌለው ሰፊ መንግስት ይልቅ በህግ የምትኖር ትንሽ ከተማ ሙያ ትሰራለች። መንግስት የህዝብ አስተዳደር በሚለው መጽሐፋቸው ውስጥ የተካተቱት ሀሳቦች ነጋድራስ ገብረ ሕይወት ልማታዊ ምጣኔ ሀብት ወይም development economics ከሚባለው ምጣኔ ሀብት ዘርፍ አንዱ ክፍል ገና በ20ኛው ክፍለ ዘመን መጀመሪያ ላይ ከማንም ቀድመው እንደተራቀቁበት ማሳያዎች ስለመሆናቸው ኢትዮጵያውያን የዘርፉ ባለሙያዎች ገልጸዋል። በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር የሆኑት ፕሮፌሰር አለማየሁ ገዳ የነጋድራስ ገብረ ሕይወት ባይከዳኝ ስራዎች በአንድ ጥራዝ በታተሙት ነጋድራስ ገብረ ሕይወት ባይከዳኝ ስራዎች በተሰኙ መጽሐፍት መቅደም ላይ እንዲህ ብለዋል። ነጋድራስ በ1950ዎቹ በደቡብ አሜሪካ ተፈጠረ የተባለውን መዋቅራዊ ችግሮች ላይ ያተኮረ የኢኮኖሚ አተናተን ወይም structural economics፣ በተለይ ደግሞ privation እና የፕሮፌሰር ሲንገርን ስራዎች፣ የታዋቂዎቹን የእንግሊዛውያን ኢኮኖሚስቶች የፕሮፌሰር ፒጉና ኬንሰን እንዲሁም የፖላንዱን ስመጥር ኢኮኖሚስት ፕሮፌሰር ሚካኤል ካልስኪን ስራዎች እርሳቸው ቀድመው አውቀው በዚህ መጽሐፍ መንግስትና የህዝብ አስተዳደር ጽፈውት ነበር። ከዚህ በተጨማሪ እንደ አውሮፓውያኑ አቆጣጠር በ1970ዎቹ በፈረንሳዊ political economist አርጌ አማኑኤልና በግብፁ የፖለቲካ ሳይንስ ሊቅ ሳሚር አሚን የሚነገሩለት ያደጉና ያላደጉ ሀገራት ያልተመጣጠነ የንግድ ሁኔታ ትንተናን በዚህ መጽሐፋቸው ቀድመው ትወራውን አድርገውት ነበር። ሆኖም በአማርኛ ስለጻፉት ይሁን ከአፍሪካ ስለሆኑ እርሳቸው ቀድሞ የፈለሰፉትን አስተሳሰብ ሌሎች 40ና 50 ዓመታት ዘግይተው ሲያውቁት በኢኮኖሚክሱ ዓለም ገናናና ታዋቂ ሆኑበት። ይሁን እንጂ ልማታዊ ምጣኔ ሀብት ወይም development economics ግን ከሁለተኛውም የዓለም ጦርነት በኋላ በአውሮፓና በአሜሪካ ኢኮኖሚስቶችን እንደተፈጠረ ነው ዛሬ ብዙ ተመራማሪዎች የሚያውቁት። እንዲህ ከዚህ ሁኔታ በመነሳት ነው የልማት ምጣኔ ሀብታዊነት ትንተና የሚባለው ትምህርት መሰረቱ አፍሪካ ወይም ደግሞ ኢትዮጵያ መሆኑን መጠቆም የሚፈለገው። በተጨማሪም የነጋድራስ ስራዎች ለኢትዮጵያ ችግሮች መፍትሄ የሚጠቅሙ ቁልፍ ስራዎች መሆናቸውም ይገለጻል። ይህ መጽሐፋቸው ሕክምና ተምረው ሳለ political economy ን አበጥረው ያብራራሉ። ስራቸው በመሆኑ የገብረ ሕይወትን ችሎታ አስደናቂ ያደርገዋል። በርካታ አንጋፋ የኢትዮጵያ ሹማምንትና ምሁራን ስለ ነጋድራስ ገብረ ሕይወት ታታሪነት፣ አገር ወዳድነት፣ የአእምሮ ንቃት ምስክርነታቸውን ሰጥተዋል። ከእነዚህም መሃል ነጋድራስ ገብረ ሕይወት በጣም እውነተኛ፣ ቅን፣ ለስራ ትጉህና ወስላታነት የሚጠላ ሰው ነበር። ከጉብዝናውና አርቆ አሳቢነቱ የተነሳ የሁላችንንም ሀሳብ መለወጥ ችሏል። ልዑል ራስ እምሩ ኃይለ ሥላሴ ነበሩ ይህን ያሉት። ነጋድራስ ገብረ ሕይወት በስራው ጥንቃቄ፣ በአነጋገሩ ደፋር ነበርና በጊዜው ከነበሩ ሰዎች ጋር አልተስማማም ነበር። ብላቴና ጌታ ህሩይ ወልደ ሥላሴ ነበር ያሉት። ገብረ ሕይወት ከትምህርት ቤቱ ተግባሩ፣ ከተግባሩ ትምህርቱ የተዛመደ ተደናቂ ሰው ነው። አለቃ ታዬ ገብረ ማርያም እንዲህ ያሉ ሲሆን ገብረ ሕይወት ባይከዳኝ ብልህና አዋቂ በመሆናቸው በዘመናቸው የነበረውን ሕዝብ ለማስተማር አንድ ጠቃሚ የሆነ የአስተዳደር መጽሐፍ ጽፈዋል በማለት ብላቴን ጌታ ማህተመ ሥላሴ ወልደ መስቀል ይናገራሉ። ከዘመኑ ምሁራን ሁሉ ልቆ የሚታየው ገብረ ሕይወት ባይከዳኝ ውጭ አገር ሄዶ ዘመናዊ ትምህርት ሊቀስም የቻለው በግል ጥረቱ ነው። ወደ አገሩ ተመልሶ ዓለምን የሚያስደንቀው በሕክምና ጥበቡ ሳይሆን የ political economy ን አብጠርጥሮ በማወቁና በተለይ ከኢትዮጵያ ሁኔታ ጋር ለማዛመድ በመቻሉ ነው። ፕሮፌሰር ባህሩ ዘውዴ ይህንን የሚመሰክሩላቸው ሲሆን ለአገራቸው ቅን አሳቢና ታታሪ የነበሩት ባለብሩህ አእምሮ ነጋድራስ ገብረ ሕይወት ባይከዳኝ በ33 ዓመታቸው ሰኔ 24 ቀን 1911 ዓመተ ምህረት ሐረር ከተማ ውስጥ አረፉ።